ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ናሁ ቴሌቪዥን የተለያዩ ፕሮግራሞችን ይዞ ወደ እናንተ ሲቀርብ ቆይቷል። አሁን ደግሞ በነፃ ውይይት የምናደርግበት ሰዓት ላይ እንገኛለን። ነፃ ውይይት የተለያዩ የወቅታዊና አንገብጋቢ ጉዳዮችን ይዞ የሚያወያይ ፕሮግራም ነው። በዚህ መሰረት ባለፉት ፕሮግራሞቻችን በተለይ የዘመን ባንክና የሆላንድ ካርስ መካከል የገቡትን ውዝግብ በሚመለከት በተለያዩ ጊዜያት ፕሮግራሞችን ይዘንላችሁ ስንቀርብ ቆይተናል። በዚህም ሆላንድ ካርስ ያነሳውን ጥያቄ በተመለከተ ዘመን ባንክ የሰጠው ምላሽ ባለፈው ዝግጅታችን ይዘን መቅረባችን ይታወሳል። ይህንን ምላሽ ተከትሎ ደግሞ የሆላንድ ካር ባለቤት የሆኑት ኢንጂነር ታደሰ በዛ ላይ ተጨማሪ መልስ እሰጣለሁ በማለታቸው ዛሬ ኢንጂነር ታደሰ ተሰማ አብረውኝ ይገኛሉ። ኢንጂነር እንኳን በደህና መጡ እንደገና። እንግዲህ በዚህ ፕሮግራማችን የእርሱን ጉዳይ በተመለከተ ሁለት ፕሮግራሞችን ከዚህ በፊት ሰርተን ነበር። ሶስት ፕሮግራሞችን ሰርተን ነበረ። የእርስዎ ሁለት ጊዜ ነበር የተላለፈው። ዘመን ባንክ እንግዲህ ያለውን ሀሳብ ተናግሯል። እርስዎ ባነሱት ጥያቄ ላይ የተለያዩ መልሶችን ሰጥቷል እና ለተመልካቾቻችን ግልጽ እንዲሆን ዘመን ባንክ በሰጠው ምላሽ ላይ እንግዲህ እርሱ ጥያቄው እንደገና ወደ እርሱ ወርውሮታል እና በተለይ አሁን ስለ ብድሩ፣ ስለ ብድር አሰጣጡ በተመለከተ፣ እንደገና ደግሞ በዕዳ ስለተጠየቁበት ጉዳዮች ስለተመለከተ ማስረጃዎችን ጭምር ተጨማሪ ማስረጃዎችን ሰጥቷል። በእኛም በኩል የነበረን ጥያቄ ለማስረዳት ሞክረናል። እስቲ ለተመልካቾቻችን ግልጽ እንዲሆን መጀመሪያ የዘመን ባንክ ፕሬዚዳንት አቶ ደረጀ፣ ይሄ ብድር ከመጀመሪያውኑ ለእርስዎ መሰጠት አልነበረበትም። ምክንያቱም የባንኩ አማካሪ ባቀረበው ጥናት ላይ ይሄ ብድር ባይሰጥ ይሻላል እየተባለ ነው የተሰጠው ብሏልና ብድሩ እንዴት ሊወስዱ ቻሉ?
በፊት መቼ ነው ብድሩ የተጠየቀው? መቼ ነው ብድሩ የተለቀቀላቸው? እሳቸው ብድሩ ወደ እንዳነሳው ከሆነ ኤፕሪል ላይ ብድር ተፈቅዶልኛል የሚል ነገር ነበር እና ይሄንን የብድር እንግዲህ እኔ መለስ ብዬ ወደኋላ ስመለከተው በራሴ ዛሬ ሆኜ ማለት ነው። በኋላም ይሄ case ፍርድ ቤት ሄዶ ይሄን ብድርስ እሳቸው ለመውሰድ የሚያበቃ ቁመና ላይ ነበሩ ወይ የሚለውንም ነገር ደግሞ ማየት ለእኔ አስፈላጊ ስለነበረ ብድሩንም አይቼዋለሁ። ስለዚህ በመጀመሪያ ደረጃ እሳቸው ይሄ ብድር የተሰጣቸው የ credit analyst ኡ ካስቀመጠው recommendation በተቃራኒ ነው ለእሳቸው ያለው። ይሄ የሚያሳየው management ኡ እሳቸውን ከ credit analyst ኡ በተለየ መልኩ ሊደግፋቸው የሄደበት መንገድ እንደነበረ ነው ለእኔ መረዳት የቻልኩት።
እሺ፣ መጀመሪያ ይሄንን እድል ሰጥታችሁኝ አሁንም ባንኩ በቀረቡት ጥያቄዎች ላይ መልስ ለመስጠት ስለሰጠ በእሱ ላይ መልስ ስለሰጣችሁኝ በጣም አመሰግናለሁ። ቢሆን ቢሆን ሁለታችንም ተገናኝተን ብንገናኝ ጥሩ ነበር፣ ግን ያው አብረን ለመነጋገር ፈቃደኛ ስላልሆኑ አሁንም ይሄንን መግለጫ እፈልጋለሁ።
ያው ጥያቄውን አቅርበን ነበረ። በእነሱ በኩል መጥተው ጎን ለጎን ቁጭ ብላችሁ ብትወያዩ ለተመልካችም ይጠቅም ነበር። ለዚህ ነው በየተራ እናንተን እያነጋገርን ያለ ነው። ግን አሁን የኛው መልስ በሚሰጡበት ጊዜ የእነሱንም መልስ እያካተትን ስለምናቀርብ ተመልካች የበለጠ ግንዛቤ ይኖራል ብለን ተስፋ እናደርጋለን።
አዎ፣ እኔም ተመልካች ሙሉ ሀሳብ ስለነበር ሁኔታ እንዲያይ ይሄን በማድረጋችሁ መጀመሪያም ያው ትልቅ ምስጋናዬን አቀርባለሁኝ። ያው እንደተባለው መጀመሪያ ስለ ብድሩ እናንሳና ብድሩ እንዴት ተሰጠ የሚባል ነገር ያው የባንኩ ፕሬዚዳንት ሲናገሩ እንደሰማሁት የባንኩ analyst ኡ ብድሩን ለሆላንድ ካር ያኔ ብድሩ መስጠት አይለበትም እየተባለ management ኡ ሰጠ የሚል ሀሳብ ተናግሯል። እንግዲህ ብድሩ ለምን ተሰጠ የሚለው ነገር ላይ ከጀርባ የነበሩ ነገሮች ስላሉ እሱንም ያውቃሉ ብዬ ነው የማምነው። እንዴት ነው የሆነው? ያን ጊዜ customer ኡ የሆላንድ ካር customer ኦች ከኪሳቸው ወደ 45 ሚሊዮን ብር cash አውጥተው ለባንክ ሲሰጡት ያን ባንክ ገንዘብ ደግሞ ያን ባንክ ያንን ገንዘብ suspend account ላይ አድርጎ እቃውን አምጥቶ ተገጣጥሞ እንዲወሰድላቸው፣ ከዛ ውጭ ደግሞ ሆላንድ ካር ወይንም በሆላንድ ካር በኩል የሆነ ነገር invest መደረግ አለበት ሲባል እሺ እንደሱ ከሆነ ባንኩ ምን አለ፣ customer ኡ ይህን 45 ሚሊዮን ብር የሚሰጠኝ ከሆነ እኔ የካሲዮፒያን ንብረት ይዤ 22 ሚሊዮን ብር አበድራለሁ። ያ ነው መሰረቱ እንጂ ከዛ ውጭ ለእኔ ትርፍ ያደረጉት ነገር አይደለም።
ለምንድን ነው ብድሩ መሰጠት የለበትም ብሎ ያ ሰው?
እንግዲህ እሱ የራሳቸው አላውቅም። የነበረው ፖሊሲ ያ ነበር። ብድር ሲባል ያኔ በነበረው Inflation devaluation ችግር ምክንያት ድርጅቱ ችግር ላይ ስለነበረ ምን ወደ መፍትሄ ይምጣ ሲባል እንግዲህ የምናወራው ምንድነው 600 መኪና ገና backlog የነበረበት ጊዜ ነው። ያን ጊዜ ምን ይደረግ ሲባል እሺ ባንኩ ምንም አይነት injection እኔ በብድር መልክ inject ለማድረግ የግድ cash መምጣት አለበት አለ። አንዱ ሌላው ነገር ደግሞ ያን ጊዜ ባንኩ ትልቅ የ liquidity ችግር ውስጥ ነበር፣ cash ችግር ነበረው፣ cash ይፈልግ ነበር። ስለዚህ customer ኡ እሺ እኛ ብሎ customer ኡ ወደ 45 ነው 47 ሚሊዮን ብር cash አወጥቶ ባንኩ account ውስጥ ስላስገባ customer ኡ ይሄን ካስገባ እኔ የካሶፒያ ንብረት ይዤ ይሄን አበድራለሁ፣ ምክንያቱም እነዚህ ተጣምሮ ይሄን ነገር solve ያደርገዋል ችግሩን በሚል አቋም ነው እንጂ ዝም ብሎ ብቻ ብድሩ ላይ focus ተደርጎ የተደረገ ነገር አይደለም። እና ይሄን ብሎ ሲናገሩ ትንሽ ያሳዘን። ምክንያቱም ቢያዩት ኖሮ የነበረ ሁኔታ ቢያዩት ኖሮ የነበረው መዝገብ ብሎ ያስታውቃል። 47 ሚሊዮን ወደ ከ45 እስከ 47 exactly ባላውቀው cash customer ኡ ባንክ ዘመን ባንክ account አስገብቷል። ያ ገንዘብ መግባቱ ነው ይሄን ብድር እንዲፈቀድ ያደረገው እንጂ።
እንደውም ምን አሉ አቶ ደረጀ፣ ያው ተመልክተውታል። እርሶን ባንኩ በተለየ ሁኔታ ነበር ሲያስተናግዱት የነበረው፣ የተለየ እንክብካቤ ሲደረግላቸው ነበር። ለሌላው customer የማይደረገውን እንክብካቤ ሲደረግላቸው ነበር የማለት አባባል ተናግረዋል። እና ይህ ምን ማለታቸው ነው?
ለእኔ ግን ስመለከተው እሳቸው እንደውም ዘመን ባንክ ውስጥ እንደ ምንድን ነው፣ ተሳስቼ እንዳይሆን የጡት ልጅ ነው የሚባለው፣ የተለየ ነገር ሲደረግላቸው እንደነበረ ነው የሚያሳየው። እንክብካቤ ሲደረግላቸው የነበረው፣ አንዳንዶቹ ውሳኔዎች፣ ትዕዛዞች ሲደረግ፣ ለ officer ኦች ሲሰጥ የነበረው ነገር እሳቸውን favor በሚያደርግ መልኩ እንጂ አንድም ጊዜ እሳቸውን ለማስቆም የሚደረግ ነገር ያዩበት ነገር የለም።
እንግዲህ እኔ ባንክ በህዝብ ገንዘብ የተቋቋመ ድርጅት ነው። ማንም እዛ ውስጥ advantage ቢሰጡኝ ኖሮ፣ ጥቅም ባገኝበት ኖሮ ድርጅቱ አልከሰረም። ሆላንድ ካር አልከሰረም።
እንዴት ከስሯል? እንዴት ዝገው?
ይሄ እንግዲህ ትልቁ ዋናው ነገር የሚባል ነገር ምንድን ነው? ድርጅቱ ሆላንድ ካር አንድ ድርጅት ከሰረ ሲባል ምንድን ነው የሚባለው? ያለው ንብረት ወይም ገንዘብ፣ ጥሬ ገንዘብ ሆነ በንብረት ካለው ዕዳ ሲያንስ ነው እንጂ ይሄ ነው የመክሰር ዋና ውሳኔ። የመክሰር ውሳኔ ፍርድ ቤት የሰጠበት ምክንያት የሆኑ ሴትዮ 50 ሺህ ብር አለኝ ድርጅቱ ጋር ብለው በዛ ምክንያት ክስ ስላቀረቡ አይ ሌሎችም ሰዎች የሚጠይቃሉ ተብሎ ነው እንጂ ውሳኔ የተሰጠው። እንደ መክሰር ሕግ መጀመሪያ የድርጅቱ ንብረት በኦዲተር ተጣርቶ ታይቶ ቢሆን ኖሮ አይወሰንም ነበር። ለምን ብለህ ብትሉኝ የመክሰር ውሳኔ
ሳይከስር ነው ከሰረ የተባለው ነው እያሉኝ። ማን ነው ከሰረ ያለው?
በፍርድ ቤት የተወሰነው፣ በፍርድ ቤት የተወሰነው አይደለም።
እንጂ የእርሶ ውሳኔ አይደለም።
እኔ ያስገባሁበት ምክንያት ጠይቄያለሁኝ። ያስገባሁበት ምክንያት ምንድን ነው? ዘመን ባንክ ለመክሰር ያስገባሁበት ምክንያት ምንድን ነው?
እኮ ከሰርኩ ብለው ለፍርድ ቤት
ዘመን ባንክ ድርጅቱን በ foreclosure ሊሸጠው ስለፈለገ ተው እዛ ውስጥ አትግባ፣ ጊዜ ለመግዛት ነው እንጂ ንብረት እንዳለ የታወቀ ነበር። ይሄ የምምለው ደግሞ ምንድን ነው፣ ራሱ መክሰር ውሳኔ ከተሰጠ በኋላ የነበረው በመንግስት የተሾመ ንብረት አጣሪ በውጭ ገለልተኛ አካል የድርጅት ውስጥ ያለው ንብረት ምንድን ነው፣ ዕዳ ውስጥ ምንድን ያህል ነው የሚል አጣርቶ ለፍርድ ቤቱ አቅርቧል። በዛ ላይ ማየት የሚፈልግ ይኸውና የድርጅቱ ንብረት ያለው ንብረት በነበረበት ወደ 83 ሚሊዮን ብር ሲሆን ድርጅቱ ያለበት ዕዳ 71 ሚሊዮን ነው። ስለዚህ excess ገንዘብ ነበር። በዛን ጊዜም ቢሆን ቢፈለግ ኖሮ ድርጅቱ የሚሰራበት መንገድ ነበር።
ግን በዛ ሰዓት እናንተ የባንኩንም ብድር መክፈል አቅቷችሁ ነበር አይደል?
No፣ አይደለም። ይሄ እንግዲህ እዛ ላይ ድርጅቱ የባንክ ክፍል የመክፈል አልተከፈለ ነበር። ነገር ግን ይሄን ችግር ያመጣ ምንድነው? ባንኩ ገንዘብ ለ LC clearance፣ ለመጡ እቃዎች clearance cash አምጣ ብሎኝ ስላለኝ ነው እንጂ cash ስጠኝ ብየው አይደለም። እንዳውም በኋላ እንመጣበታለን። አሁን ባለፈው ሲያሳዩ የነበረው በዚህ ጊዜ ወስዷል የሚሉት የነበረው ገንዘብ
አዎ፣ አሁን ወደ እሱ እንመጣለን።
ከዛ ገንዘብ የተወሰነ በፊት የነበረው ብድር መክፈያ ነበር የሚያደርጉት። ከዛ ያንን ገንዘብ manage የሚያደርገው ባንኩና customer ኮሚቴ ነው እንጂ እኔ አይደለሁም። እኔማ ብሆን ጠይቂያቸዋለሁ። ምክንያቱም እቃ አለ፣ ይሄ እቃ demurrage የቆጠረብኝ ነውና አምጡልኝ ብዬ ጠይቂያቸዋለሁ። በምጠይቃቸው ጊዜም
አይ ጠየቁ ሳይሆን እሱን እንደውም እሱን አይቼዋለሁ ነገሩ። ግን እነሱ ያሉት ምንድነው፣ ይሄ ደብዳቤ ሰጥተውኛል አይተውታል ብዬ፣ ያ እቃ እንደውም ከወደብ እንዳይመጣ እንዳይገባ ይከላከሉ ነበር ብለው ይኸው ይቆይ እቃው እንዳይገባ ብለው የጻፉት ደብዳቤ አለ።
ይሄንን ብድር የፈለጉት ለምንድን ነበረ? እቃዎቹን ለማምጣት ነበር። ግን እሳቸው መስከረም 19 ቀን 2005 ዓ.ም በጻፉት ደብዳቤ ለመልህቅ ለተባለው አጓጓዥ ድርጅት እነዚህን አሁን ያሏቸውን እቃዎች ከወደብ እንዳያነሳ ጭምር ጽፈውለታል። እንግዲህ ይሄ ከዛ በፊት ገንዘብ ሁሉ ተሰጥቷቸዋል። ስለዚህ motive ኣቸው ምንድን ነበር ነው? ለምንድን ነው እሳቸው በዚህ ደብዳቤ ይሄን እነዚህ እቃዎች ከወደብ ወደ ሀገር ውስጥ እንዳይገቡ ትዕዛዝ የሰጡበት?
እንግዲህ ለምንድን ነው የተባለው? ከመጀመሪያው ነገር ያ እቃ ከመጣ ጀምሮ እቃው ይምጣ፣ demurrage በፊትም እንደተናገርኩት እቃው ይምጣ፣ ምክንያቱም demurrage የቆጠረብን ነው የሚል ነው። ወደ መጨረሻው አካባቢ
ማለት እቃው ይምጣ ሳይሆን እቃው እንዳይመጣ ነው የሚለው እኮ።
No፣ አይ፣ መጀመሪያ እቃው እንደመጣ ይሄ ብድር የጠየቅኩት ይሄን እቃ ለማምጣት ነበር። ይሄን እኮ ነው ይሄ ይልቃ ይምጣ ያልኩት እቃ ነው መጨረሻ ላይ ይምጣ ያልኩበት ምክንያት አለኝ። ያልኩበት ምክንያት ምንድን ነው? ለዘመን ባንክ በጊዜው ለነበረው ፕሬዚዳንት እንትን proposal ጽፌለት ነበር። ምንድን ነው ያልኩት? እኔ እቃው ይምጣ ይምጣ ይምጣ፣ ነገር ግን ሲመጣ በወረቀት ለ customer መኪኖቹ የሚመጡ እቃዎች ተገጥመው እንደሚሰጡ በወረቀት አረጋግጡልኝ። ይሄ የተጻፈው መቼ ነው? በ25 10 2012 ላይ አረጋግጡልኝ።
ለማን የጻፉት? ለባንኩ?
አዎ፣ ለ vice ፕሬዚዳንቱ አረጋግጡልኝ። እኔ ካረጋገጣችሁልኝ መጨረሻ የ customer ንብረት ስለሆነ አረጋግጡልኝ። ምክንያቱም እንደመጣ foreclosure አድርጋችሁ እንዳትሸጡት። ምክንያቱም እቃው እዚህ ከመጣ አንዴ እጁ ላይ ከገባ ባንክ የራሱ ነው፣ foreclosure ማድረግ ይችላል። እዛ ካለ ግን እኔም ያን ነገር መቆጣጠር ይችላል። ስለዚህ ያለኝ መንገድ መቆጣጠር እስከ መጨረሻው ድረስ እባካችሁ።
እንደውም እኮ እነሱ ያሉት ምንድነው፣ እዛ ቢቆዩ ኖሮ ይወረስ ነበረ እና ኢትዮጵያም እንደ የሀገር ንብረት ይጠፋል። ሁለተኛ ደግሞ ባንኩም
እሱ ቢያስቡ ኖሮ ቢያስቡ ኖሮ 6 ወር 7 ወር ሲቀመጥ አሁን እንደዛ ብር ያኔ ከራሳችን ገንዘብ በራሴ ገንዘብ ላምጣ ብዬ ስጨቃጨቅ ከ6 ወር በኋላ አይ በራሴ ገንዘብ ከፍዬ ላምጣ ብሎ ሲጨቃጨቅ እንግዲህ ምን ማለት እንደሆነ ይገባኛል።
ኪሳራ ውስጥ የበለጠ ኪሳራ ውስጥ ይገባል።
እውነት አስበው ቢሆን ኖሮ ለምንድን ነው በራሱ ገንዘብ ላምጣ የሚለውን ለምን ያኔ ገሂን ከፍሎ አያመጣውም ነበር? እንግዲህ logic ነው። ሌላው ደግሞ ያው መቼስ ወደ በኋላ መጣበት ነው፣ ግን የተናገሩት ነገር አለ። Customer ኡ እንዲያመሰግነን ይባላል። ባንክ NGO አይደለም። ባንክ የህዝብ ገንዘብ የ customer እዛ ገንዘብ አያመጣም። የሚያመጣበት አንድና አንድ ምክንያት ንብረቱን በ foreclosure ሸጦ ለመውሰድ ነው። ከመጀመሪያ ማቆሙ የነበረ ነው። ባይሆን ኖሮ ብንተባበር ኖሮ ያ ሁሉ demurrage አንከፍልም ነበር። በኋላ እነሱ ወደ 10 ሚሊዮን ብር ከፍለና ምናምን ያሉት ሁሉ demurrage አለበት፣ እዛ የቆምበት አለበት። እሱ ሁሉ አይከፈልም ነበር። ይሄ ልክ አፕሪል ላይ እንደተፈረመ አንድ ይምጣ እቃው ይግባ ከውጭ እንሄዳለን ይላቸዋል። በእውነት ለ customer ኡ አስበው ቢሆን ወይም አብረን እንሰራለን ይቀጥል ቢሆን ኖሮ ያደርጉት ነበር። ግን አላማ ነበራቸው። አንድና አንድ ምነው ድርጅቱን በኋላ አስተካክለን በ foreclosure ሸጠን ገንዘባችን እንረከባለን። ምንድነው እነሱ የተሳሳቱት ምንድነው? ይሄ ነገር ወደ bankruptcy ውስጥ ከገባ እንደማያዋጣቸው አላወቁበትም። ይሄ ነገር አልገመቱትም። ቢያውቁት ኖሮ አይገባም ነበር። ስለዚህ እቃውን የከለከልኩት አንድና አንድ ምክንያት አምጥቶ በ foreclosure ሊሸጠው ስለሆነ እንዳውም ብየዋለሁ። የካሲዮፒያን ንብረትም የሸጠው 22 ሚሊዮን ብር የወሰደውንም እባክህ እሱንም ድርጅቱ እየሰራ ስለሆነ ከሱ ገንዘብም እናንቀሳቅሰው ወደ ራስህ ክፍያ ከምታደርገው እንስራበት እና ብዬ ይሁን የጻፍኩት።
ግን ድርጅቱ እየተንቀሳቀሰ ከሆነ ባንኩ ለምሳሌ ካመጣው ያንን እቃ ሊሸጠው የሚችለው ለዛው ለ customer ኦቹ አይደለም?
አይደለም፣ foreclosure ነው። Foreclosure ማለት እኮ ባንኩ በፈለገ ባገኘው ዋጋ ይሸጣል።
ሳይገጣጠም ሊሸጠው ማለት ነው።
ይችላል። Foreclosure እኮ ንብረት ካለ foreclosure ነው። የራሱ foreclosure ያው የአዋጅ መሰረት ሸጦ መውሰድ ይችላል። ስለዚህ እነሱ ያሰቡት እኛ ነገሩን ቶሎ ብለን ያለውን ሰብስበን foreclosure ሸጠን እንገላገል ነበር፣ ግን አይደለም። ይሄውና እኮ እኔ እንትን ነገር መፈለግ ገንዘብ ማንም ይሄን document ደግሞ እያንዳንዱ document በአጭር ጊዜ ውስጥ website ላይ ለቀዋለሁ፣ ሰው ማየት ይችላል። ጠይቄያቸዋለሁ። ይሄንንም ደግሞ ሀሳብ ለ customer ኮሚቴው በጊዜው አስታውቂያለሁ። እባካችሁ ዘመን ባንክ በ foreclosure ሊሸጥ ስለሆነ ይሄን commitment ይግባልንና ንብረቱ ሲመጣ ለ customer እንደሚሆን ተገጣጥሞ እንደሚሆን ስራው ይግባልና እቃው ይምጣ። አለበለዛ ግን customer ላይ እኛም ላይ መጨረሻ እሱም ላይ ጉዳት ስለሚደርስ ይሄን ነገር አልገባበትም ብዬ ብያቸዋለሁ። የከለከልኩበት እንደገና አንድና አንድ ምክንያት በ foreclosure ሸጦ ለመውሰድ ነው ስላሰበ ነው እንጂ አሁን ተመልሶ መጥቶ እሱ ለህዝብ አሳኝ የሚያዝን አስመስሎ እንደ NGO ድርጅት አምጥቼ አመስግኑኝ ማለት የሚያሳዝን፣ ምክንያቱም ያለበትን ጉዳት ስለሚያውቅ የባንክ ስራ የታወቀ ነው። ያዋጣኛል አያዋጣኝም የሚል ነገር ነው እንጂ እዛ አስቦ ለውጥ አይደለም። እና አሁን NGO ነኝ ካለ ወይም ደግሞ NGO ይባልና በዛ መሰረት መቀጠል ይችላል።
እሺ፣ ሌላው ምንድነው፣ እቃዎቹን በማምጣት ሂደት ውስጥ ለምሳሌ አሁን እነሱ የተናገሩት እቃዎቹ በሚመጡበት ጊዜ bonded warehouse ውስጥ አልገቡም እና ቀረጥና ግብር ሳይጠይቁ ሳይከፍሉ ጠይቀዋል ብለው እርስዎ ከሰው ነበር። ለዛም ምላሽ ሰጥተዋል።
ይሄ እሳቸው የዛ ፋብሪካ ውስጥ እኮ bonded warehouse አላቸው እኮ። እዛው ላይ ሄዶ መኪኖቹ ተገጣጥመው ሽያጭ ሲካሄድ ነው ለጉምሩክ ቀረጡ የሚከፈለው። አሁን ይሄንን ሲመጣ በፍርድ ቤቱ ውሳኔ መሰረት ቀረጥማ የምንከፍል ቢሆን ኖሮ ፍርድ ቤት ለምን ይፈቅድልኛል? ምን ችግር አለብኝ? እሱማ አሁንም ቢሆን ባለው የንግድ ስርዓት እኮ አንድ ሰው አስመጪ ሳያስመጣው ቢቀር ማለት ነው፣ ሄጄ ጉምሩክ ቀረጡን ከፍዬ እኔ bill of lading ኡ ሲሰራ to the order of ተብሎ ለእኔ ጭምር ስም notify party አስመጪው ሆኖ የኔም ስም ተካቶበት ስለሚመጣ ቀረጡን ከፍዬ እቃውን አመጣለሁ። እሱን ከጉምሩክ ጋር ባለው መጨረስ እችላለሁ። ስለዚህ ወደ ፍርድ ቤት የሚያስኬደኝ ጉዳይ የለም። ወደ ፍርድ ቤት የሄድነው ቀረጥ ስለማይከፈልበት ነው። እቃው ጉምሩክም ያለው እኮ ከፍርድ ቤት አስፈቅዳችሁ አምጡ ነው። ምክንያቱም ይሄ በሰውየው ስም በድርጅቱ ስም ስለሆነ የሚመጣው።
በባንኩ ስም እናስገባ ስትሉ አይ እናንተ መብት የላችሁም።
መብት የሌለ ምንድን ነው? የቀረጥ ሳይከፈል የማስገባት መብት ስለሌለ ነው። ስለዚህ ያንን ፍርድ ቤቱ ፈቀደና እቃዎቹ ይግቡ አለ ለጉምሩክ። በሆላንድ ካር ስም፣ ምንም እኮ በእኛ ስምማ ሊሆን አይችልም። እሱ በእነሱ ስም ተደርገው እቃዎቹ ከወደብ አጓጉዘን አመጣን። ያንን ሰነድ ሰጠን። ሌሎች መከፈል ያለባቸውን ክፍያዎች ከፈልን። ለጉምሩክ ለትራንስፖርት የሚከፈለውን ከፈልን። ከቀረጥ ውጭ ተያይዘው የሚከፈሉ ክፍያዎችን ከፈልን። ያንን በተመለከተ ይሄንን ከፍለን እቃዎቹን አምጥተን bonded warehouse ውስጥ ገቡ።
እንግዲህ ይሄ ነገር ያው እኔ ያኔ ከወጣሁ በኋላ ይሄ ነገር የተከራከርን አታስገቡ ስላልኳቸው እነሱ ለጉምሩክ ጥቅምት 1 2005 ዓ.ም በተጻፈ ደብዳቤ ነው፣ በመስከረም 28 2005 ዓ.ም በተጻፈ ደብዳቤ ለጉምሩክ ምን ብለው ጽፏል? በትንሽ ላንብብልህና በሆላንድ ካር ኃላፊነት የተወሰነ ስም በባንክ LC ተከፍቶ ጅቡቲ ወደብ የደረሰ ንብረት ማህበሩ ንብረቱ ወደ ሀገር ውስጥ እንዳይገባ ለትራንዚተሩና ለመስሪያ ቤት በጽሁፍ ትዕዛዝ ማስተላለፉ መጥቀስ እቃው ወደ ሀገር እንዳይገባ በመደረጉ ባንኩና ሀገር ላይ ከፍተኛ ጉዳት የሚደርስ ስለሆነ ጅቡቲ ወደብ ላይ ያለው ንብረት በድርጅታችሁ ስም እንዲገባ፣ ድርጅታችሁ ባንክ ስም እንዲገባ፣ እንዲሁም ንብረቱ ሸጥ ለሆላንድ ካር በሰጠው የ bonded warehouse አሰራር መሰረት ክፍያ በሚፈጸምበት አሰራር ለባንኩ እንዲፈቀድ፣ bond warehouse አሰራር እንዲፈቀድ መስከረም 28 2005 ዓ.ም በተጻፈ ደብዳቤ መጠየቁ ይታወቃል። ይሄ የጉምሩክ ደብዳቤ ነው። ጉምሩክ ምን ብሎ መሰጠ? ሆኖም አለ፣ በጥያቄያችሁ መሰረት እቃው በስማቸው እንዲገባ ለማድረግ የፍርድ ቤት ውሳኔ የሚያስፈልግ መሆኑን እየገለጽን የ bonded warehouse መብት ግን የተሰጠው ለሆላንድ ካር ኃላፊነቱ የተወሰነ ግል ማህበር ስለሆነ ይህን መብት ለባንኩ ለመስጠት ካለው አሰራርና ደንብ አንጻር የማይቻል መሆኑን እንገልጻለን። ይሄ ጉምሩክ ያኔ ስራቸው ስላ ይሄን ጉምሩክ ለባንኩ የጻፈው ነው። ያንን ተይዞ ዘመን ባንክ ያንን ይዞ እንትን ሄዶ ምንድነው ፍርድ ቤት ሄዶ ፍርድ ቤቱ ማንኛውም ያሉት እቃዎች የጉምሩክ ክፍያ ከፍሎ አምጥቶ ለጉምሩክ እንዲያስረክብ ብሎ ውሳኔ ሰጠ። I think ውሳኔም ተሰጠ። ይሄ ውሳኔ ከተሰጠ በኋላ እቃው ኢትዮጵያ ገባ። እንግዲህ እዚህ ላይ የምናወራው የ bonded warehouse system አልቋል። ጉምሩክ መጠቀም አትችልም፣ የለህም መጠቀም ያሰጠው ሆላንድ ካር፣ ሆላንድ ካር ደግሞ exist አያደርግም፣ የከሰረ ድርጅት ነው። ፍቃዱ የሰጠው ስራ ላይ ኦፕሬሽን ላይ ያለ ድርጅት ነው እንጂ ኦፕሬሽን ውስጥ ለውጭ ላለ ድርጅት አይደለም። አትችልም ብሎ ገለጸለት። የዚህን ጊዜ ሄደው እቃው ገባ። እንግዲህ እቃው ሲገባ ፍርድ ቤት ምንድን ያለው? እቃውን ለጉምሩክ አስረክብ ነው ያለው። እንግዲህ እቃው ከገባ በኋላ ንብረቱን የተረከበው ዘመን ባንክ ነው። ይኸው ይሄ ሁሉ ምስክር ባለበት ንብረቱ የተረከበው ዘመን ባንክ ነው። ከመልክ ኩባንያ የተረከበው ዘመን ባንክ ነው። ይሄን ንብረት ሌላ ሰው አላስረከበም። እንግዲህ ይሄ የሚያሳየው ምንድነው? አንደኛ እንዴት እቃው ገባ? አንድ ድርጅት መንግስት የ bond warehouse መጠቀም ማትችል ከሆነ፣ ምናልባት system ኡን የማያውቁት ከሆነ፣ እቃ ኢትዮጵያ ውስጥ ለማስገባት ሁለት system ነው ያለው። Bonded warehouse ካለ በ bonded warehouse system ይገባላል። እሱን ደግሞ ፍርድ ቤት ጉምሩክ አትችልም ስላለው ፍርድ ቤት ሄደው ጉምሩክ በ bond warehouse መጠቀም አትችልም፣ በፍርድ ቤት ትእዛዝ አስገባ ብሎ ጠየቅ። ይህን ወሰነለት።
የሰጠው። ያንን ጥያቄ ይዞ ፍርድ ቤት ሲሄድ ፍርድ ቤት ደግሞ እሺ የሚፈልገውን የጉምሩክ ክፍያ ከፍለህ እቃውን አስገባ ነው ያለው እንጂ ስለ bond warehouse ፍርድ ቤት ያዘዘው ያለው ነገር ምንም ነገር የለም። ስለዚህ የዚህ አክትሟል። እቃው ሲገባ መደረግ ያለበት ሁለት ነገር ነው። ወይም insurance bond ይያዛል ወይም ደግሞ ታክስ ይከፈላል። ሁለቱንም አልከፈለም።
Insurance bond ይኸው አቅርበዋል አይደል? እነሱ
አይደለም። ይሄ insurance bond፣ ይሄ ህብረት ኢንሹራንስ ህብረት ይሄ ያቀረቡት ነገር በጣም የሚገርም ወረቀት ነው። ህብረት ኢንሹራንስ የሰጠው ቦንድ ሆላንድ ካር ለሆላንድ ካር ነበር። ግን የሆላንድ ካር መክሰር ውሳኔ ከተሰጠበት በኋላ፣ ከቆመ በኋላ የኢንሹራንስ ዋስትና ያበቃል። የሚሰራው ለሆላንድ ካር ነው እንጂ ለዘመን ባንክ አይደለም። ይሄ እቃው የሚገባው በዘመን ባንክ ነው። የገባውም በዘመን ባንክ ነው። ስም ነው ያስገባው። ላስገባ ብሎ ያስጠየቀም እሱ ነው። ስለዚህ ህብረት ኢንሹራንስ ለዘመን ባንክ ዋስትና አልሰጠውም። መደረግ ያለበት ምንድነው? ባንኩ ያን ጊዜ ቢሆን ሄዶ እንደገና ኢንሹራንስ እንደዚህ እንደዚህ ቃለ ልምጣ ብሎ ኢንሹራንስ ቦንድ መጠየቅ ነበረበት። አልጠየቀም። ይሄ አልተሰጠም። ይሄ ከዚህ ዕቃ የነበረው ዕቃ ከነሱ ጋር ያለው ዕቃ ምንም የሚያገናኝ ነገር አለው። ህብረት ኢንሹራንስ ዋስትና የሰጠው ለሆላንድ ካር ነው። ያኔ ስራ ላይ በነበረበት ጊዜ ነው። ግን የሆላንድ ካር ስራ ላይ በሚያቆምበት ጊዜ ከዛ በኋላ ያ ሌላ ድርጅት መጥቶ እቃውን በስሜ ይግባልኝ በሚልበት ጊዜ ህብረት ኢንሹራንስ ለዛ ድርጅት ዋስትና አልሰጠውም። ያው clear ነው። የሚያደርግ የነበረበት ወይም እሱ ጋር ሄዶ ሲቀጥልልኝ ወይም ደግሞ አዲስ ማውጣት ነበረበት። አላወጣም። ይሄ ነው ያለው ነገር በዚህ ዋስትና እዚህ ላይ ያደረገው። ከዚህ በኋላ እቃው ገባ፣ ታክስም አልተከፈለም። ያው አልተከፈለም። ከዛ በኋላ እሳቸው ቀርበው እንትን ላይ እንዳሉት ምንድን ነው ያሉት? እኛ ለጉምሩክና ቀረጥ ክፍያዎች ጨምሮ ይከፈልን ብላችሁ ጠይቃችኋል፣ እኛ አልጠየቅንም ብለው public ላይ ተናግረዋል።
እቃዎቹን ቀረጥና ታክስ ዋጋዎች ጨምራችሁ 10.5 ሚሊዮን ብር ዕዳ እንዳለባችሁ አቅርባችኋል የሚል ክስ አቅርበዋልና እናንተ ቀረጥ ያልከፈላችሁበትን እንደተከፈለ አስመስላችሁ አቅርባችኋል ለሚለው ምንድነው መልሳችሁ?
አላቀረብንም ነው ከእንትኑ ውጪ።
ግንቦት 10፣ ግንቦት 21
ልመጣልህ ነው። እና ይሄ ነው እኮ አሁንም እንግዲህ ያንዳንዱን ነገር እንደዚህ ነው እንደዛ ነው ዝም ብሎ ተራ ክስ እየሆነ እንደዚህ አይነት ነገር ነው ያለው። እኛ ወደ ፍርድ ቤት የሄድነው እነዚህን እቃዎች ስናመጣ ወጪ አውጥተናል። ፍርድ ቤቱን አስፈቅደን ነው ያመጣነው። ስለዚህ ለአጓጓዥ ከፍለናል። ሌሎች ከዚህ ጋር የተያያዙ ወጪዎችን ክፍያ ፈጽመናል። በደረሰኝ ነው ማለት ነው። ለነዚህ ክፍያዎች ከነገ ወለዳቸው ይከፈለን ነው የኛ ጥያቄ። እኛ ቀረጥ ከፍለናል። ቀረጥ ፍርድ ቤትም እኮ ያለ ማስረጃ እኮ ሊወስን አይችልም።
እንግዲህ ዘመን ባንክ ያቀረበው አቤቱታ ላይ ማየት እንደምንችለው ምንድን ነው የሚለው? ዘመን ባንክ በተገጣጣሚ ተሽከርካሪ አካላት ሳይወረሱ ለመርከብ ትራንስፖርት የገቢዎችና የጉምሩክ የቀረጥ ክፍያዎችን ጨምሮ ብር 10 ሚሊዮን 567,224 ብር ከ45 ሳንቲም እንዲከፈለኝ ብሎ ነው የጠየቀው። ፍርድ ቤቱም ይኸው እንግዲህ የፍርድ ቤት ውሳኔም ይኸውና እዛ ላይ የሚለው ምንድን ነው? አቤት ባይ እነዚህን ተገጣጣሚ የተሽከርካሪ አካላት ሳይወረሱ አጓጉዞና ጠብቆ ለአጓጓዥ ለመርከብ ትራንስፖርት የገቢዎችና ጉምሩክ የቀረጥ ክፍያዎችን ጨምሮ፣ እንግዲህ ፍርድ ቤት ትእዛዝ ይሄ ነው፣ ውሳኔ የሰጠበት ይሄ ነው። ታዲያ ይሄ እያለ እንዴት ነው ሜዳ ላይ ቀርቦ አልጠየቅንም የሚባለው? ወይ እንግዲህ ከህግ ክፍላቸው ጋር ጥሩ ግንኙነት አልናቸውም እንጂ ይሄ ቁልጭ ያለ ነገር የማያስተማምን ነገር ነው። እንግዲህ የፍርድ ቤት ውሳኔ ነው። እንግዲህ official የፍርድ ቤት ማህተም ያለበት ነው፣ ማየት ይቻላል። እንግዲህ ከዚህ የበለጠ እንትን ነገር የለም። ይሄ ያሉት የጠየቁት ይሄን ነው። ጉምሩክ ክፍያ ብለው አልከፈሉም። በቃ ተሳስተናል፣ መቼስ ያላን ተጨምሮበታል ቢለው ጥሩ ነው። ግን አልጠየቅንም። እዚህ ሜዲያ ላይ ቀርበ ምንድነው እኛ የጠየቅነው የትራንስፖርት ወጪና የትራንስፖርት የመጓጓዣ ወጪ ነው ያሉት እንጂ ሌላ አልጠየቅንም ይላል ብሎ ሲናገሩ ሰምቻለሁ። ይሄ ደግሞ ከአንድ ትልቅ ሰው የሚጠበቅ ነገር አለ። መቼ ይሄ ነገር እያለ ተከራክረው ውሳኔ ተሰጥቶበታል። ፍርድ ቤት አይገባችሁም ተብሎ ውሳኔ ተሰጥቶበታል። ይሄ ውሳኔ ነው የፍርድ ቤቱ በየካቲት 8 2011 ዓ.ም ውሳኔ ሰጥቷል። ይሄ ገንዘብ አይገባችሁም ተብሎ ውሳኔ ተሰጥቶበታል። ስለዚህ ይሄ ያለ ሚዲያ ላይ ቀርቦ እንዴት ነው አልጠየቅኩም ብለው የሚናገሩት? እና በጣም ያሳዝናል። ወይ የህግ ክፍላቸውና እነሱ communication የላቸውም ወይ ደግሞ ሌላ ነገር አይገባኝም። ግን ያለው እውነታው ይሄ ነው። ከተፈለገ ማንም መጥቶ ሰው ወጥቶ መረጃው ማየት ይችላል። ያለ ነገር ነው። በፍርድ ቤት ውሳኔ ተሰጥቶበት ያለቀ ነገር ነው። አይገባቸውም ተብሎ ተወስኖባቸዋል። እና በእውነቱ እንደዛ ብሎ ሲናገሩ ትንሽ ያው ለሰሚ ማወዛ በተለይ ወይም በቂ information አልተሰጣቸውም ወይ ደግሞ ያው ሌላ ነገር ሊሆን ይችላል ወይ ደግሞ I don't know። ብቻ እኔ በጣም በጣም ነው የገረመኝ ነገር እንዲህ አይነት ነገር ላይ ቁልጭ ያለ ነገር ራሳቸው ያሉት አቤቱታ አቅርበው በተሰጠበት ውሳኔ ላይ አላደረግንም ብሎ መከራከር እና ሌላ ምሳሌ ይመጣል።
እሺ፣ እንግዲህ ያው እድሉን ሰጠናቸው ነበር፣ መጥተው ፊት ለፊት መልስ ቢሰጧችሁ ጥሩ ነበር። ለማንኛውም ወደሚቀጥለው ጥያቄ ነው የማልፈው። ሌላው እርስዎ ከመጀመሪያውኑ የጠየቁትን ብድር እንዳልተሰጦት ነው የተናገሩት። ነገር ግን እዛ ያሳዩን document አለ። ብድሩን የጠየቁትን ብድር አንድ ጊዜ አልተሰጠዎትም፣ ግን በተለያየ ጊዜ ብድር እንደወሰዱ የሚያሳይ document አይቻልም።
ይሄንን ብድር ከጠየቁ በኋላ የተለቀቀላቸውም እኔ ባለኝ አሁን መረጃ እንግዲህ ባገኙት መረጃ እያሳዩ ነው። ስለዚህ 25 ኤፕሪል፣ 30 ኤፕሪል፣ 3 May፣ 3 May፣ 4 May ይልና መጨረሻ ላይ እንግዲህ የጨረሰው August አካባቢ እየሄደ ነው። በየተወሰነ ጊዜ እነዚህ ነገሮች ተለቀዋል።
ተቆራርጦ ሰጥቷቸዋል።
September የሚለው ነገር ከየት እንደመጣ ለእኔም ግልጽ ስላልሆነልኝ ነው። ስለዚህ ይሄ የሚያሳየኝ ለእኔ statement ያላቸው ከ system ኡ እንግዲህ የወጣ statement የሚታየው እነዚህ በተለያየ ጊዜ ይሄ መለቀቃቸውን ነው የሚያሳየኝ እና እኔ ይሄ ጥያቄው በራሱ አግባብነት አለው ብዬ አልወስድም። እንግዲህ በራሳቸው የመጀመሪያው